ቤት ግንባታ ነው። ዋናው የ2018 ትኩረታችን ቤት ግንባታ ነው። ሁለተኛው የውሃ አቅርቦት ነው። ሁለቱም ላይ የጀመርናቸውን ስራዎች ለማሳካት እንደተለመደው 24/7 ርብርብ እናደርጋለን። በርካታ ሌሎች እቅዶች አሉ። በዋናነት ግን ትኩረታችን ይሄ ነው። በተጨማሪ ሁለት ትልልቅ ሪፈራል ሆስፒታሎችን ወደ ስራ የምናስገባበት፣ እስከዛሬ ድረስ አዲስ አበባ ከምትሰጠው የጤና አገልግሎት ላቅ ያለ የጤና አገልግሎት የሚሰጡ ሁለት በመንግስት የተገነቡ ትልልቅ ሆስፒታሎችንም ወደ ስራ የምናስገባበት ነው። እነሱም በዘመናዊ መሳሪያዎች የማሟላት ስራ ርብርብ እየተደረገ ነው። በሌላ በኩል ለስራዎቻችን ሁሉ ግብአት የሚሆነን እንግዲህ ግብራችንን በትክክል መሰብሰብ ነው። የከተማችን ማህበረሰብ ግብር ከፋዩ እያበረታታን አገልግሎት አሰጣጡን እያዘመንለት ግብሩን በትክክል እንዲከፍል የማድረግ ስራ ሌላው ትኩረት ነው። ሶስተኛው ደግሞ ያገኘነውን ግብር በትክክል ለሚፈለገው ያለ ብክነት ስራ ላይ መዋል ነው። እንደተለመደው 71 እጁን ለዘላቂ ልማትና ለካፒታል ፕሮጀክቶች እናውላለን። ከአዲስ አበባ ከተማ በጥቃቅን ነገሮች በጀት የሚባክንበት ከተማ እንዳይሆን ትልልቅ ሪፎርሞችን ሰርተን ተሳክቶልናል። በ2017ም 71 እጁን ነው ለካፒታል በጀትና ለዘላቂ ልማት ያዋልነው። በአገልግሎት በኩል በርካታ ስራዎችን ሰርተናል። አሁንም የተሳኩ፣ እውነቱን ለመናገር በጣም የተሻሻሉ መስሪያ ቤቶች አሉ። 24/7 የሚያገለግሉ አመራሮችና ሰራተኞችንም ብዙ አፍርተናል። የሚያበላሹም ጥቂቶች አይደሉም። ዋናው ትኩረታችን እዛ ላይ ነው። የሚያበላሹ በትክክል በቅንነት ማገልገል፣ በእኩል ዓይን አይቶ ማገልገል፣ ህዝቡን ጉቦ ከመጠየቅ ውስጥ መውጣት፣ ነፃ አገልግሎት የመስጠት እንዲህ እንዲህ አይነት ጉዳዮች ላይና ቶሎ ማገልገል ላይ ጉዳዮችን ከማጓተት ውስጥ መውጣት ውስጥ ብዙ ስራዎች ርብርባችንን ይጠይቃሉ፣ ትኩረታችንን ይጠይቃሉ። እሱን ለማድረግ በርካታ አገልግሎቶችን የማዘመን፣ ተቋማትን ሪፎርም የማድረግ ስራዎች እየሰራን ነው። ሰው ኃይላችንም የማብቃት ስራ እንዲሁ ትኩረት የተሰጠው ጉዳይ ነው። በልዩ ሁኔታ ግን ለአዲስ ዓመት ለህዝባችን ልዩ ስጦታ የምንለው አገልግሎት ላይ መሰረታዊ የሚያመጣልን የመሶብ አንድ አገልግሎት ማዕከል ነው። በዚህ አንድ ማዕከል digitalize ካደረግናቸው በርካታ አገልግሎቶች ውስጥ 107ቱን አገልግሎት ወደዚህ ማዕከል እናስገባለን። 13 ሴክተሮች አሉ። እነኚህ 13 ሴክተሮች ወደ 107 የሚሆኑ አገልግሎቶችን ከአንድ ማዕከል ሙሉ አገልግሎትን አግኝተው መውጣት የሚቻልበትን ስርዓት ፈጥረናል። ሌሎችንም አጠናክረን እንቀጥላለን።